ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ ቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ የቀረፋ ዳቦን ይዤላችሁ የመጣሁት እንደዚህ የሚያምር ደግሞ ሲበላም ደግሞ በጣም የሚጣፍጥ ትወዱታላችሁ። እሱን ነው እንግዲህ ዛሬ የምንሰራው። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል የመጣችሁ እንኳን ሰላም መጣችሁ እያልኩ ቻናሌን subscribe ካላረጋችሁ በማድረግ ቤተሰብ እንሆን። አዳዲስ ስራዎች ስሰራ ወደ እናንተ የሚደርስ ይሆናል። ስራዬ ከተመቻችሁላችሁም like አድርጋችሁ ብታበረታቱኝ ደስ ይለኛል። እዚህ ጋር አንድ የሻይ ብርጭቆ ወተት አድርጌ ያለው እንዲሁም ደግሞ ሁለት እንቁላል እናደርጋለን። ከዛ እዚህ ጋር ስኳር ነው የጨመርኩት። 3 የሾርባ ማንኪያ ስኳር ጨምሬያለሁ። እንዲሁም ደግሞ አንድ የሾርባ ማንኪያ የፈረንጅ እርሾ ጨምረን አንድ ላይ እንደዚህ አድርገን እናዋህደዋለን። ከዛ እንደዚህ ካዋሃድነው በኋላ ግማሽ ኪሎ የሚያክል ዱቄት ነው የምጠቀመው። በዚህ በቃዬ ሁለት አድርጌ አቦካዋለሁ። ከዛ ከላይ ጨው ጨምሬበታለሁ ግማሽ ሻይ ማንኪያ። ከዛ በግምት አንድ የሾርባ ማንኪያ ዘይት እንጨምርበታልና አንድ ላይ እንደዚህ አድርገን እናዋህደዋለን። በዚህ እንደዚህ ካሸሁት በኋላ በእጄ በደንብ አድርጌ አሽቼ አቦካዋለሁ። ይኸው እንደዚህ ቆንጆ አድርጌ አብኩቸዋለሁ። ከዛ ይሄንን እንደዚህ ካቦካነው በኋላ አስቀምጬው ደግሞ ኩፍ ሲል ደግሞ ይዤው እመለሳለሁ። ይኸው እንደዚህ ቆንጆ ሆኖ ኩፍ ብሎልኛል። ከአንድ ሰዓት በኋላ እንደዚህ ቆንጆ ሆኖልኛል። አሁን እሱን አንስተን እንዳምጠዋለን። ከዛ እዚህ ጋር የምንዳምጥበት ላይ ትንሽ ዱቄት እናድርግና ነው የምንዳምጠው እንዳይዝብኝ በማለት ነው። ከዛ እንደዚህ አስተካክለን ከዳመጥነው በኋላ እዚህ ጋር አንድ 3 የሾርባ ማንኪያ ስኳር ነው ይዤ የመጣሁት። ላዩ ላይ የቀረፋ powder 2 ማንኪያ ጨመርኩበት። ከዛ አንድ ላይ ከስኳሩ ጋር እንደዚህ አድርገን እናዋህደዋለን። ትንሽ ስላነሰው የቀረፋው powder ጨመርኩበት። ይኸው እንደዚህ ቆንጆ ሆኖ ተዋህዶልኛል። ከዛ ሊጡን እዚህ ጋር የገበታ ቅቤ አቅልጬ ነው ያመጣሁት። እንደዚህ አድርገን በብሩሽ እንቀባዋለን። ስኳሩና ቀረፋው ዱቄትን በደንብ አድርጎ ይይዝልናል እንደዚህ ስናደርገው፣ እንዲሁም ደግሞ ቅቤው ማለት ነው ጣዕሙንም ቆንጆ ያደርግልናል። ከዛ እንደዚህ ከቀባነው በኋላ እዚህ ጋር የዋሃድነውን ስኳርና የቀረፋ powder እንደዚህ አድርገን ዳር እስከ ዳር በደንብ አድርገን እንነሰንሰዋለን። ይኸው እንደዚህ አድርጌ አድርጌዋለሁ። ከዛ እንደዚህ እያደረግን እንጠቀልለዋለን። ትንሽ ጠበቅ ጠበቅ ብታደርጉት ቆንጆ ነው፣ እንዲይዝላችሁ ማለት ነው። ይኸው እንደዚህ አድርጌ ጠቅልየዋለሁ። ጫፍ ጫፉን እንዳይፈታብን በደንብ አድርገን ሊጡን እናያይዘውና እንደዚህ እናመቻቸዋለን። ከዛ እንዲህ ካረግነው በኋላ በቢላ የት የት ጋር እንደምናደርገው እኩል እንዲሆንልን እንደዚህ ብናደርገው ደግሞ ስራውን ያቀልልናል ለበኋላ ስንሰራ ማለት ስንቆርጠው ልኬቱ እኩል እንዲሆንልን ማለት ነው። እዚህ ጋር ከዛ በክር ነው እየቆረጥኩት ያለሁት። በቢላ ስትቆርጡት ጭፍልቅ ስለሚል መልኩን ይዞልን አይወጣም እና በክር እንደዚህ እያደረጋችሁ ብትቆርጡት ቆንጆ ነው።
እንደዚህ እያደረግን ሁሉንም በተመሳሳይ እንደዚህ አድርገን እንጨርሰዋለን ማለት ነው። ይኸው እንደዚህ አድርጌ ሁሉንም አመቻችቼ ጨርሼዋለሁ፣ ደርድሬዋለሁ። የመጋገሪያ እንትን ላይ መጋገሪያው ላይ ወረቀት አድርጌበታለሁ፣ የመጋገሪያ ወረቀት። ከዛ ከድነነው አንድ 10 ደቂቃ ደግሞ እስኪመጣ እናየዋለን። ይኸው እዚህ ጋር አንድ 10 ደቂቃ ቆይቼ መጥቻለሁ። ከዛ እዚህ ጋር ወተት አድርጌያለሁ፣ ወተት እንቀባዋለን። የፈለጋችሁ እዚህ ጋር መቀባት ትችላላችሁ። ያው እንቁላል ከሆነ ግን ድርቅ ሊያደርግባችሁ ስለሚችል እንደዚህ ወተት ብትቀቡት ቆንጆ ነው ከላይ። ከዛ እንደዚህ ከቀባን በኋላ ጋግሬው ደግሞ ይዤው እመለሳለሁ። ይኸው ጋግሬው ተመልሻለሁ። በጣም ቆንጆ ነው የሆነው። ይኸው ስታዩትም አበሳሰሉ ራሱ ደስ የሚል አበሳሰል ነው የበሰለው። በእውነት ሞክሩት ሰርታችሁ፣ በጣም ነው የሚጣፍጠው። ሽታው ራሱ ቤቱን ውድ አድርጎ ነው የያዘው። የቀረፋው ሽታ ራሱ ሌላ ነው፣ በጣም ቆንጆ ነው እና ሞክሩት፣ ትወዱታላችሁ። ይኸውላችሁ እንደዚህ የሚያምር ቆንጆ ከስሩም አበሳሰሉ ራሱ ጥሩ ነው የበሰላልን። እንግዲህ ለምትፈልጉት ሰዓት መሆን ይችላልና እንደዚህ አድርገን ደግሞ በቤታችን ቆንጆ ኬክ ለምን የሚያስብል ዳቦ ጋግረን መመገብ እንችላለን። እንግዲህ ዛሬ እሱን ነው ይዤላችሁ የመጣሁት። እስካሁን ከኔ ጋር ስለነበራችሁ ስለተከታተላችሁኝ ደግሞ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሁልጊዜ ስለምትደግፉኝም ዛሬም ደግሞ ስራዬ ከተመቻችሁ like አድርጋችሁ ብታበረታቱኝ ደስ ይለኛል። ይኸው እንደዚህ ቆርሼ እኔ ቀምሼ እያሳየኋችሁ ነው። ሞክሩት፣ ትወዱታላችሁ ብዬ አስባለሁ። በሚቀጥለው እንግዲህ በሌላ ስራ ደግሞ እንገናኛለን። ሰላም ሁኑልኝ። ቻው።